ራሄል፣ ፓስፖርት number ዋን እና ስሟ ከደረሰሽ በዛ ላይ እኮ system ውስጥ ገብቶ መውጣት ይችላል። እኛ አሰሪዎቿን ስምም ቁጥርም አናውቀውም፣ የለንም። ስልኳን ደግሞ ልጅቷ already ተቀምታለች። Already አሁን ፓስፖርት number ዋ እና ስሟ ካላችሁ በዛ መልኩ system ውስጥ ይወጣል። ቅድምም ብለሽ ነበር እኮ ራሄል።
ቁጥር የምታውቂ ከሆነ ንገሪኝ ቶሎ በይ።
እንዴት አድርጎ አይታወቅም። አቦ
አሁን ግን እኛ ጋር ያለችው ችግር
ፓስፖርት ከመጣ እኮ ብለው ነበር። ፓስፖርት ከመጣ ሁሉ ነገር ይፈታል ብለው ነበር።
አሁን እኮ እኛ ጋር ያለው ችግር ታውቃላችሁ። እኔ አሁን ህግን የምወክል አካል ስላልሆንኩኝ ብቻዬን መንቀሳቀስ አልችልም። አብሮኝ የሚንቀሳቀስ ሰው ካለ ልጅቷ ያለችበት አካባቢ ድረስ በዚህ ሰዓት መሄድ እንችላለን።
ይኸውልህ
ከአማን ውጪም ከሆነ ችግር የለውም።
ይኸውልህ ምን አለች?
ግን እኔ
ቆይ አሁን ይኸውላችሁ አንድ ነገር ልበላችሁ። እኔ የምኖርበት ሀገር ህግ አንድ ሰው እንደዚህ ያለ ችግር ውስጥ ካለ በስልክ ቁጥሩ ሰከንድ ባልሞላ ጊዜ ውስጥ even ከመሬት በታችም ቢሆን ያወጡታል እዚህ ሀገር በማውቀው። ስለዚህ አሁን ኢማን፣ አንቺ ከአንቺ የምፈልገው ነገር ልጅቱ ይቺ እህታችን ማለትም ሲሳይ ወደ አንቺ የላከችበትን ቁጥር እንፈልጋለን። አሁን ላኪልኝና ይሄ ቁጥር አለ ብለው በስልክ ቁጥሯ location ኑን ማግኘት ይችላሉ። ህግ ካለ ሀገሩ ላይ ማለት ነው።
የኢትዮጵያ ነው።
የኢትዮጵያ ቢሆንም በዋትሳፕ ቁጥሩ ማውጣት ይቻላል። የየትም ሀገር ይሁን።
እሺ፣ እንዴት ነው?
ተዘግቷል እኮ አሁን።
ድምፅሽን ከፍ አድርጊውና ወርደሽ በ comment ላኪልኝ ኢማን።
አቡ አሚር፣ አንዴ ቆይ ጣልቃ ልግባ፣ እንትን ልበላችሁ። ልጅቷ ማለት ነው አሁን ሰዓት ላይ ስልኳ ተቀምጧል ከተባለ ስልኳ already ዝግ ነው የሚሆነው። በስልክ ቁጥሯ ራሱ location እናገኛለን ቢባል በምን አይነት መልኩ ነው ልናገኝ የምንችለው? Location ከተዘጋ ቁጥሯ ማግኘት አንችልም።
ይቻላል፣ ይቻላል። ዝግም ቢሆን ይቻላል።
يلا okay ስጡ ስልኩ።
ስልክ ቁጥሯ የላኪዋ
لا፣ የልጅቷ
እኮ የላኪዋ ልትሻለ አውሪያታ ደውይና አንቺ።
አቡ ምን አለች መሰለ? ይኸውልህ አሁን voice ልካልኛለች። ምን አለች መሰለ? ስልኳን የስልኩና የአሰሪዋ ስም ካልተገኘ ነገ ጠዋት ነው system ላይ መፈለግ የሚችለው። በዚህ ሰዓት system ላይ መፈለግ አይቻልም ያለችው ራሄል ቆንስላዋ ማለት ነው።
የኔ እናት ስታ
አሁን okay።
ጥሩ አንድ ሀሳብ አለ። እንደው
እንደዛ ነው ያለችው።
ቆይ ቆይ፣ እንደሱ ሳይሆን አንድ መንገድ አለ። መቼም ኢትዮጵያ የምተኛ አይመስለኝም። ለልጅቷ አልደውላትና ለኤጀንሲዋ መልሳ የእንትኑ እንደ የፓስፖርት ቁጥርና የላከችበትን ሰውዬ ያሰሪችውን ቁጥር ማምጣት ትችላለች።
የውሏ ላይ ይወጣል።
አሁን ስለ ቢሮ እንኳን አሁን ለምሳሌ እኔ ጋር ቢሮ
እዛ ስታወሩ silent አድርጉት።
አታነሳም ደግሞ ይች ልጅቷ። ኧረ አንሺው አላ።
ተኝታለች መሰለኝ አታነሳም። ሌላው ነገር እኮ
ምስኪን አቡ አሚራ ወላሂ ተባበረ።
ወንድም እያነሳል ግን አያውቀውም። ፓስፖርት ቁጥር የለውም፣ ምንም አይነት መረጃ የለውም ወንድምየው። አሁን ብንደውልለት እሱም ይደናገጣል። የሆነ ነገር ሆናለች ነው የሚለው። ኢማን እስኪ ኢማን ቁጥር ላኪ፣ ቁጥር ላኪ እና ቢሮ ተዘግቷል አሉ። ወንድሟ ጋር ደወልን። ወንድሟ ስልክ ተቀብለው ወንድሟ ጋር ብንደውልም ወንድምየው ምንም የሚያውቀው መረጃ የለውም ስለ እህቱ፣ ጆርዳን መሄዷን ብቻ ነው። እሱ ሀገር አማን ነው እህቴ አማን ናት ብሎ ነው የሚያስበው። በምን አይነት መከራ ውስጥ እንዳለች ይህን ያክል ወራት ጊዜ
የደወላቸውን ደንበኛ አሁን ማግኘት
ዘግተዋለች።
ወይ አቡ አሚራ አንድ ጊዜ አንድ ነገር አድርጉልኝ እሺ። ይኸውላችሁ ከእናንተ መሀል አንዳችሁ ለራሄል ደውሉላትና አሁን በዚህ ሰዓት ላይ ነገ የሚባለውን የሰዎቹ ቁጥር የሰዎቹ ምን ምን የሚባለውን ነገር ወደ ጎን አድርገውና አሁን በዚህ ሰዓት፣ ቆይ፣ አሁን በዚህ ሰዓት እሷ ፖሊስ ጣቢያ ለመሄድ ዝግጁ ነች?
ማለት ያለ ምንድነው ስሙ ያለ ቆንጽላ ውስጥ ከሚሰራ ሰው ውጪ እኛ ብቻችን ሄደን ምንም ማድረግ አንችልም። እሷ ዝግጁ ከሆነች ያለችበት ድረስ ሰው ሄዶ ይዟት ወደ ፖሊስ ጣቢያ ይሄዳል። ማንኛውም ፖሊስ ጣቢያ በዚህ ሰዓት እንደዚህ አይነት ችግር እንዳለ ሄደ ስትናገር ወዲያውኑ ይሰሩበታል፣ ወዲያውኑ ይንቀሳቀሳሉ። Even የራሳቸው መርከዝ እንኳን ባይሆን ማለት ነው። ስለዚህ እሷ ዝግጁ ከሆነች አሲ አዋሪያትና አሁኑኑ ያለችበት ድረስ እኔ መኪና ልካለሁ፣ ያለችበት ድረስ ማለት ነው።
Okay አሲያ፣ ልኬላችኋለሁ። ስልክላቸው የጠየቁኝን ነገር ነው መልሼ የጠየኩሽ አንቺ ማለት ነው። እኔ የተጠየኩትን ነው የጠየኩሽ መልሼ ልኬላችኋለሁ። ያሉኝ ድጋሚ ደውለው ማለት ነው ቁጥር ላኪልኝ ነው ያሉኝ። የአሰሪዎቿን ቁጥር ነው የአሰሪዎቿን ስምም ላኪልን ብለው ነው ያሉኝ።
እኔ የምልሽ ድምፆቹን ልላክልሽ እንዴ እሷ እያለ እሺ፣ አሁን እኔ እንድላት የተፈለገው ምንድን ነው? አቡ መውጣት ትችያለሽ፣ መሄድ ትችያለሽ። ይቺ ቆይ አንዴ ይኸውልሽ ሀኒ አንዴ አዳምጪ። ከቅድም ጀምሮ ቁጭ ብላ ኦንላይን ላይ እየጠበቀች እየተከታተለች ነው። ማን? ራሄል። ራሄል ቆንስላ ውስጥ ነው የምትሰራው። Already ፖሊሶችን አናግራለች። አንቺ መኪና ብትልኪላትና ፖሊስ ጣቢያ ብትሄዱ ምንድን ነው የምታደርጉት? Already ፖሊሶቹን አናግራ ፖሊሶቹ ደግሞ ስምና ስልክ ቁጥር ጠየቋት።
እሺ ቆይ ቆይ፣ የሲ አንድ ነገር ልንገርሽ። እኔም ደግሞ ልክ እሷ እንዳዋራችሁ ያለችበት ቦታ ሆና እኔ ደግሞ ያለሁበት ቦታ ሆኜ ለፖሊሶች ሳዋራ ምንድን ነው ያሉኝ? Location ኑ ከሰራ location ኑ ያለበት አካባቢ መርከዝ ሄዳችሁ ያለውን ነገር ተናገሩና ወዲያውኑ ምንድነው የልጅቷ ሕይወት አደጋ ላይ ነው ብላችሁ ወዲያውኑ ፖሊሶች ከእናንተ ጋር ይልካሉ ወደ ልጅቷ ቤት አድራሻ። የሴትዮዋን ቁጥር ወዲያውኑ ይወጣል። Even location ኑ ማይሰራ ከሆነ ከራሄል ጋር ማንኛውም ፖሊስ ጣቢያ በዚህ ሰዓት ከሄደች ማለት ነው፣ ማንኛውም ፖሊስ ጣቢያ በአካል ከሄደች በዚህ ሰዓት ልጅቷ ህይወቷ አደጋ ውስጥ እንዳለች ከተናገረች ወዲያውኑ ይንቀሳቀሳሉ። የሴትዮዋ ስምም በኮምፒውተር ላይ ይወጣል። ማታ የሚባል ነገር የለም። ፖሊስ 24 ሰዓት ነው የሚሰራው። ነገ የሚባል ነገር የለም።
Location ኑ አይሰራም እኮ አልሽኝ። አሁን ራስሽ እኮ location ኑ አይሰራም አልሽኝ።
የሚላከው ቆይ አንድ ጊዜ አቧ እኔ ጣልቃ ልግባ። ራሄል ማለት ነው።
ያ አላህ።
ራሄል የሰዎቹን ስልክ ቁጥርና የአሰሪዋን ስም የሚባለው እኛ እኮ ኮንትራት ከዚህ ሀገር ወጥቶ ወደ ኢትዮጵያ ስንልክ የኮንትራቱ ጸድቆ ቀሪ ኮንትራት አለ ኢትዮጵያ ላይ እዚህ የሚቀር ማለት ነው። ውጭ ምንድን ነው ኢሚግሬሽን ማነው እነሱ ጋር ሰር ቆንስላ ማለት ነው። ስልክ ቁጥርና ስሙን እነሱ ማግኘት ይችላሉ። እሷ system ላይ ማስገባት ትችላለች እኮ የልጅቷን ፓስፖርቷን ስታስገባ
አሁን ይኸውልሽ system ኡ አይሰራም። ያደመጥሽ
ምን
ደጋግመን ደጋገም ነገሩ።
Office ኡ ዝግ ነው፣ ቢሮ ዝግ ነው እያለች ነው። ቅዳሜ ነው አይሰራም ነው የምትለው።
የቱ ቢሮ ነው የተዘጋው? የቱ ቢሮ ነው ዝግ የሆነ?
የእነሱ የኤምባሲው ቢሮ።
Okay፣ የቆንስላው ቢሮ ዝግ ነው። ፖሊስ ጣቢያ ግን ዝግ አይደለም። እሷ በአካል ፖሊስ ጣቢያ ከሄደች ፖሊሶች ከእሷ ጋር እናንተ እኮ እያተናገራችሁ እያወራን ያለ ነው እኮ በህይወትና በሞት ውስጥ ያለች ልጅ ስላለች ልጅ እኮ ነው እያወራን ያለ።
ሀኒ ሀኒ፣ ቅድም ደውለሽ ሪች ብለሽ አውርተሻት የለ እንዴ? ለምን አትደውይላትም አሁን?
ሪች ይኸውልሽ፣ እኛ ይኸውልሽ መሲ ነች የደወለችው actually ማለት ነው። መሲ ስደውልላት ምንድን ነው ያለቻት? ዛሬ ምንም የሚሆን ነገር የለም ነገ ነው የሚሆነው ብላ ነው እኛ ጋር የዘጋችው። ነገ ነው የሚሆነው ነው ያለችው already ማለት ነው። እዚህ ጋራ ደግሞ አሁን እንደዚህ በልጅቷ ዙሪያ ቀላሉ መንገድ አሁኑኑ ማንኛውም ፖሊስ ጣቢያ ሄዶ ግን ይኸውልሽ እኔ አሁን እንደሷ እንትን ሰው አይደለሁም። ምንድን ነው ስሙ የህግ ሰው አይደለሁም። የህግ ሰው ስላልሆንኩኝ ማንኛውም ፖሊስ ጣቢያ ላይ ሄጄ እንደዚህ እንደዚህ ነው ብዬ መናገር አልችልም።
አንድ ጊዜ እስኪ ኢማን እናድምጣት። ኢማን። ኢማን፣ ድምፅሽን አስተካክል።
አሁን እያሉ ያሉት ምንድን ነው?
አንድ ጊዜ አሱ አንድ ጊዜ የእሷ ኔትወርክ በጣም አስቸጋሪ ስለሆነ። ኢማን ይሰማል?
ይሰማኛል።
ድምፅሽ ግን ያንቺ አይሰማም።
እሺ።
አይ ወጣሽ። አሁንም mute ሳይሆን አውሩን እስኪ ያኔ።
እሺ፣ ቁጥሯን ያዙልኛል።
ኢማን አትሰሚም?
ይኸው የ location ይላክ ያ ረቢ አሁን
ኧረ አትሰሚም። የሆነ earphone ወይ ንቀይው። እንደዛ ከሆነ እስኪ።
Earphone ምንም አላደረኩም። እንደዚሁ ነው እያወራሁ ያለው።
አሁን ድምፅሽ እኮ ደህና እየመጣ ይሄዳል። እስኪ ምን ምን አድርገሽው ነው?
ምንም አላደረግኩትም። ኔትወርክ ነው። ያዝልኝ እሺ ስልኳን እንደው 956።
አትሰሚም ኢማን?
ያ ረቢ ያ አላህ።
ያ አላህ።
አንቺ ግን ያለ አንቺ ራስሽ ደህና ነሽ?
ፈርታለኝ።
እሺ አሁን አይሰማችሁም? ይሰማል?
ይሰማችኋል?
እሺ አሁን እኔ እየተሰማኝ ነው። ይሰማችኋል?
እስኪ አሁን ደህና ከፍ አድርጊ። እስኪ አሁን በይሽ።
እሺ የኔ እኮ ሰዎች ስለተኙ ያው ሳሎን ስለመተኛ ድምፄን ከፍ አድርጌ ማውራት አልችልም። ለዛ ነው። እሺ።
እሺ 0025።
አይደለም፣ 25 56።
00፣ ቆይ አንድ፣ 00 25።
25 19።
00 51 19።
የኢትዮጵያ ኮድ ነው የምነግርህ። ከዛም በኋላ
ገባኝ ገባኝ።
56።
እሺ።
12።
አይ ጭንቀት።
12።
ወላሂ።
08።
08።
23።
23።
አይዋ ይሄኛው የእሷ ዋትሳፕ ማንድነው ቴሌግራም የምትጠቀምበት ኮዷ ይሄ ነው ቁጥሩ፣ እሷ የምትጠቀምበት ማለት ነው። ይሄ ነው። እኔ እንግዲህ ሌላ ቁጥር እንግዲህ ወንድሟን የሰጠችኝ ሌላ ነገር የለም። ይኸውልህ ዋሚራው እኔ አንድ ድምጿን ያልሰማሁት አንድ voice ዋ ነበረ እና ምን ብላ ነበረ? የግል ሐኪም ቤት ዝም ብላ ወስዳኝ እዛ አስተኝተኝ ይዛኝ መለሰችኝ አለች።
ለምን?
እኔ
ሴትዮዋ እንዳትገባ ኤርፖርት ምናምን እንዳትገባ እገዳ እንዲጣልባት ምናምን እኮ ነው።
አዎ ለፖሊስ አመልክተዋል።
እንዳታመልጥ ልጅቷ እንደው ፈጣሪ እንደው በህይወት ለቤተሰቦቿም ለሁሉ በጣም ይጨንቃል። እኔ በጣም ጨንቆኛል አሁን ላይ።
ኢንሻአላህ እስኪ
ያርበተብታል ጌታ እና ሴትዮዋ ኤርፖርት ምናምን እንዳትገባ እኮ ነው እንዳታልፍ።
አይ የትም አትሄድም በእርግጥ።
እኔ ጉዴ ምን አይነት
ፈጣሪ ድረስላት። በእውነት በጣም ይከብዳል። አመሰግናለሁ ግን ስላስገባል።
እሺ እኔም አመሰግናለሁ።
ይሄ ጆርዳን የሚባል ሀገር ምን አይነት ጉድ ነው? በአላህ።
ከቻላችሁ share share አድርጉት፣ tap tap አድርጉልኝ። ሀሳቡን እንዳያቋርጥም tap tap share share አድርጉት።
አዑዙ ቢላህ። ምን አጥፍታ ነው ግን እንደዚህ በአላህ? ሐስቢ አላህ ወኒዕመል ወኪል። ወይ ስደት ወይ ስደት ወይ ስደት! ወላሂ አላህ ይጠብቃት እህታችን።
ዱዓ አርጉ፣ ሁላችሁም ዱዓ አርጉ። Du'aa godhaa, du'aa godhaa, du'aa godhaa ያ ረብ።
Guest ላይ የምልኩ ሰዎች ምንም ሊጠቅመን የሚችል ሀሳብ ከሌላችሁ አትላኩ። ያው ወሬ ጉንጭ ማልፋት ነው የሚሆነው። ሊጠቅመን የሚችል ሀሳብ ካላችሁ okay እንቀበል። ምን ሁና ነው ወዴት ሁና ነው ሰምታችኋል። Please እንትን አትበሉ፣ ጊዜያችን አትግደሉት። ምክንያቱም ወሬ ምንም የሚለውጠው ነገር የለም። መረጃ ካላችሁ ልታግዙን የምችሉት ነገር ካለ okay። ትሰሙታላችሁ ኢንሻአላህ።
ሐስቢ አላህ ወኒዕመል ወኪል።
ዱዓ አርጉ ሁላችሁም ኢንሻአላሁ ተዓላ ኸበር ኸይር ነገር ከሰማን እንለቃለን ኢንሻአላሁ ተዓላ። ዱዓ አርጉ። እንትን ታንዛኒያ አይተሃል አቡ አሚራ? ወንድሞቻችን ታንዛኒያ ሀገር ላይ ደግሞ አይታቸው የታሰሩት
በጣም
በጣም ሲያስለቅሱ ሲያስለቅሱ እያለቀሱ ነው።
Okay ከአዲስ አበባ ለእንትን ማለት ነው። Okay ገነት ግቢ።
ساكن فيه. كويس، انا من جوا المركز برن. الو الو.
ሐኪማ.
الو.
ሰማኝ።
السلام عليكم.
አዎ።
وعليكم السلام ورحمة الله.
آسف أنا المرة الثانية. كيف حالك سيدي؟ الله يخليك.
لا،
انا هسه البيانات اللي عندي هذول رقم الجواز والاسم. Okay، انا رحت المركز اللي جنبي، انا المنطقة اللي ساكن فيها في مركز امني جنبي.
تمام.
Okay، قابلت رئيس المركز شخصيا، اعطيته البيانات انه صاير واحد اثنين ثلاثة. انا ما مخول لي اتكلم باسم البنت، لانه انا اصلا هي سوداني وهي اثيوبيه. انا حكيت لهم انه انا جيت من منطلق انساني بحت ونسيف اسم البنت هاي. فقال لي في جهة هنا مسؤولة من بنات اثيوبيين. قلت له في قنصليه فقط، ما في شيء ثاني غير قنصليه. هذا رقم المكتب وهذا الباسبور بتاع البنت عشان يطلعوا بيانات. قال خلاص okay، انا محاضرين معك اي شيء بيحصل، بس خلي القنصليه بال location، البنات ال location اللي بعتوه بتاع البنت هذا، ال location نفسه لو فتحوه ناس القنصليه بيبين المركز الامني في نفس المنطقة. بتاخذ رقم الباسبور وتاخذ رقم التليفون، بتمشي المركز الامني في ال location. Okay، بتقدم ملاحظة، بيدقوا الكمبيوتر بيطلعوا اسم المدام تبع البنت نفسها ورقم تليفونها، بيتواصلوا معاها عشان لو هي مسافرة امريكا على حسب القول الشرطة ممكن يحطوا اسمها في المطار، ما بتطلع بدون ما يتاكدوا من سلامه البنت. فالاجراء هذا ما بده لبكرة، ما بده لبعدين، بده حاليا now. يفتح ال location، يمشي المركز الامني في المنطقة، يحط الملاحظة واحد اثنين ثلاثة، والمرأة بيطلعوا رقمها من خلال رقم الباسبور بتاع البنت، بيطلعوا مين الكفيله تبعتها. Okay، هذا اللي لازم يصير عشان انت تسيف سلامة البنت والمرأة ما تطلع من الأردن. بس هذا انا ما بقدر بعمله ولا اي بنت من البنات الا بتاع القنصليه، لانه هي جهة رسمية وبتقدر تخاطب الحكومة. فهمتوا علي؟
ايه فهمنا، جزاك الله خير. هاني، አንድ ነገር ብቻ አድርጊልኝ ሃኒ፣ የምታደርጊልኝ ነገር እኔ ለእንትና forward ማድረግ አልቻልኩም። ሃኒ፣ location ኑን ለራሄል forward አድርጊላት በዋትሳፕ፣ ይሄን ብቻ አድርጊልኝ።
Okay፣ እንትን ላይ ምንድነው ስሙ?
الله يعطيك العافية، كثر الله خيرك، بس زي ما قلت لك
በቴሌግራም ልኬላት አይከፍትም።
المعلومة وصلت للقنصليه، المعلومة وصلت للقنصليه، اديناها الارقام والجواز والاسم كامل. القنصليه دي راحت قدمت شكوى للشرطة، هي قالت قاعد تنتظر رد، نحن كمان ننتظر رد ان شاء الله.
ايوه الحمد لله، هذا اهم شيء، هذا هيك كده تمام كده، ما في مشكلة ثاني. باقي الدعوات بتاع رب العالمين ان شاء الله الله يسيب البنت ويجيب السلام يا اخي، وكلكم الله يجزاكم خير ويوفقكم ويخليكم لبعض ان شاء الله يا رب العالمين.
اللهم امين، اللهم امين። ሃኒ፣ ራሄል ይኸውልሽ forward አድርጌላት location ኑን በቴሌግራም፣ እሷ ቴሌግራም የላትም። አንቺ እዛው ሀገር ስላለሽ ዋትሳፕ ላይ forward ማድረግ ትችያለሽ። ለእሷ አሁኑኑ አድርጊላት location ኑ።
Okay፣ ግን እኮ እንትኑ ምንድነው ስሙ location ኑ አይከፍትም።
አልከፈተልሽም?
ጭራሽ አይከፍትም፣ አይሰራም location ኑ።
እሺ፣ እንትና ቁጥሯን ተለዋውጣችሁ የለ? ማን ነው ስሙ?
አዎ እኮ መልሳ ልካልናለች፣ ግን location ኑ አይሰራም። ማይሰራ location ነው የላከችው።
Okay፣ ኢማን
እሷን ጠይቀናታል። የቴሌግራም ላይ የተላከ ዋትሳፕ ላይ መላክ አልችልም ብላናለች። ድምፅ ልካልናለች ልጅቷ።
Live ድጋሚ ብትገባ ራሱ አይከፍትም። የራሱ
እንትና ታሜ አስገባኝ እያለህ ነው።
አቡ አሚራ፣ የአሰሪ ስልክ ቁጥር አላችሁ ወላ ስማችሁ አለ? ቶሎ በል።
የለንም።
የለም፣ ምንም ምንም ነገር የለም።
ምንም
የለም።
طيب ተመልሼ እመጣለሁ። يلا يلا.
አዎ፣ live ልካ ነው፣ live ልካ ነው። Live ላይ ከሆነ እንትን አይቻልም። Location normal location እና የጊዜያዊ location እሷ ስትገባ ብቻ ነው የሚገኘው መሰለኝ። እንደዛ ነው። እባካችሁ እዚህ ጋር እንትን አትላኩ፣ እዚህ guest ላይ አትላኩ። አሁን እስኪ ምን ብላችሁ ነው? እስኪ ምን ፈልጋችሁ ነው የምትሰጡት? አቤት።
አንዴ ማለት ነው ምን እንዳለ ታውቃለህ? ከአሁን ራሄል maybe የሚያንቀሳቅሳት ምናምን ሰው አታ ከሆነ ያለችበት ድረስ ሄደን እኛ እንወስዳታለን። Location ኑ በስነ ስርዓቱ የሚሰራ location ላኩና ባለቤቴ ከጓደኞቹ ጋር ወጥቶ ልጅቷ ያለችበት መርከዝ ሄደው ክስ እንዲመሰርቱ እናድርግ።
እሷ ማለት አሁን ላይ መንቀሳቀስ ማችል ከሆነ ይሄ ነገር ነገ ከነገ ወዲያ ነገ ነገ ከሚባል ማለት ነው፣ ይሄ አስቸኳይ ነገር ስለሆነ እሷ ብቻዋን መሄድ አቅቷት
ደውይላት።
ራሄልን እኮ
አንዴ አንዴ አንዴ።
የአሰሪዎቿን ስምና የአሰሪ